ቂም በቀል አይደለም። ቂምን አርግዞ ለበቀል መጣደፍ አይደለም። ምቹ ጊዜ መፈለግ አይደለም። ክርስቶስን የለበሰ ክርስቲያን ይቅር ባይ ነው። እግዚአብሔር አምላካችን ይቅር ባይነትን ለሁላችንም ያልብሰን። የሚመካ ቢኖር በሉ በእግዚአብሔር ይመካ። በምን ይመካ? በእግዚአብሔር ይመካ። ወገኖቼ፣ በሱ በማመን በጥምቀት ክርስቶስ ይለበሳል። እኛ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች ወንዶቹ በ40 ቀን፣ ሴቶቹ በ80 ቀን ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ ዳግም በጥምቀት በተወለድን ጊዜ፣ በሜሮን በከበርን ጊዜ፣ የአምላክን ቅዱስ ሥጋና ክቡር ደም በተቀበልን ጊዜ እግዚአብሔርን በልጅነት ክብር አይተናል። ቆሪጥን ጠቋርን ከሚከተሉ ከኮከብ ቆጣሪዎች፣ መዳፍ እንደ መጽሐፍ እያሉ የመዳፍን ጥንቆላ ከሚከተሉ እግዚአብሔር ሁላችንን ያድነን። ስንጠራጠር ልብሱ ይወልቃል። ሃይማኖት ስንክድና ስንለውጥ ልብሱ ይወልቃል። ጣዖት ስናመልክ ልብሱ ይወልቃል። እያመለክን መኖር ያለብን አምላካችን እግዚአብሔርን ብቻ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራነ ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ጠፋን ዕድሜ ለንስሐ ሰጥቶ ያለፉትን ጊዜያት ሁሉ በሕይወት በጤና በሰላም ጠብቆ ለብርሃነ ልደቱ ለከተራው በዓልና ለብርሃነ ጥምቀቱ እንዲሁም ለቃና ዘገሊላው በዓል በሰላም ያደረሰን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። እስቲ በደንብ አድርገን ወንዶች በጭብጨባ ሴቶች በእልልታ እግዚአብሔርን እናመስግነው። መጽሐፍ እንደዚህ ይላል በዳዊት መዝሙር መዝሙር 46 ቁጥር 1 ላይ አሕዛብ ሁላችሁ እጆቻችሁን አጨብጭቡ በደስታ ቃልም ለእግዚአብሔር እልል በሉ ተብሎ ተመዝግቧልና ለእግዚአብሔር ክብር የሚያጨበጭቡ እጆች ስለሚባረኩ፣ ለእግዚአብሔር ክብር እልል የሚሉ አንደበቶች ስለሚባረኩ አሁንም ዕድሜ ለንስሐ ዘመን ለፍስሐ የጨመረልንን አምላካችን እግዚአብሔርን ከልብ በሆነ ምስጋና ሳንሰስት ሁላችንም እናመስግነው። እባካችሁ አመስግኑ። እስቲ ከኔ ጋር በሉ፣ ምስጋናን የሚሰዋ በሉ ያከብረኛል። በዚህ በዳዊት መዝሙር መዝሙር 49 ቁጥር 23 ላይ የተመዘገበ ኃይለ ቃል ነው። ለአምላካችን ለእግዚአብሔር ከምንሰዋቸው መስዋዕቶች መካከል አንዱ የምስጋና መስዋዕት ነው። እውነት ነው። ለክብሩ ልዩ ልዩ አይነት መስዋዕቶች እንሰዋለን። ሰንጋ የምንነዳ፣ ምኩት የምንጎትት፣ እልፍ ዘይት የምናመጣ፣ ዕጣኑን፣ ጧፉን፣ ሻማውን፣ ዣንጥላውን፣ ብሩን፣ ወርቁን የምናቀርብ አለን። ከዚህ ሁሉ ጋር ደግሞ ከልብ በማስተዋል ሆኖ በአንደበቶቻችን በከንፈሮቻችን የምናቀርበው የምስጋና መስዋዕት ነውና አሁንም ለእግዚአብሔር ክብር ሁላችንም ከልብ የሆነ ምስጋና ወንዶች በጭብጨባ ሴቶች በእልልታ እናቅርብለት። አምላካችን እግዚአብሔር በቸርነቱ ለመንግስቱ ክብር ቢያበቃን ከሞት በኋላ ባለው ሕይወት፣ ከመቃብር በኋላ ባለው ትንሣኤ ስራችን ምስጋና ነው። እንደ ሰማያውያኑ፣ እንደ እሳታውያኑ፣ እንደ ብርሃናውያኑ፣ እንደ ቅዱሳን መላእክት እግዚአብሔርን ቅዱስ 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 እያልን እያመሰገን ነው እንኖራለንና አሁንም ለሶስተኛ ጊዜ ስለማይነገረው ስጦታ በሙሉ እግዚአብሔርን በደንብ አድርገን እናመስግነው። እግዚአብሔር አምላካችን ምስጋናችንን ይቀበልልን። የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የብፅዕተ ብፁዓን የድንግል ማርያም የወላዲት አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። አምላካችን እግዚአብሔር ከሊቀ መላእክት ከአኅዜ መንጦላዕት ከቅሩበ እግዚአብሔር ከመላከ ምሕረት ከቅዱስ ሚካኤል ረድኤትና በረከት ሁላችንንም ያሳትፈን። ክብር ይግባው ሊቀ መላእክት ቅዱስ ሚካኤል፣ እናመስግነው። እሺ፣ ወደ ዕለቱ ትምህርት ከመሄዳችን በፊት አንድ ማሳሰቢያ እጠቁማችኋለሁ። ይህንን ልዩ ቀይ ልብስና ቲሸርት ለብሳችሁ የምታስተናግዱ ወንድሞቼና እህቶቼ ከዚህ በኋላ ታቦታቱ እስኪደርሱ ድረስ የሚመጡ ሰዎች ካሉ በዚህ በኩል በዛ በጀርባ እንዲያልፉ ታደርጋላችሁ። በዚህ በኩል አሁን እንቅስቃሴ አይኑር። ለሁሉ ጊዜ አለው ይላል መጽሐፍ። ለሁሉ ምን አለው? ጊዜ አለው። አሁን ያያችኋቸው መኪኖች ብፁዓን አበው ሊቃነ ጳጳሳትን ይዘው የመጡ ናቸው። እነሱ ቤተክርስቲያን ውስጥ ገብተው ይቆማሉ። ገና ታቦታቱ አልደረሱም። እዚህ ሲደርሱ ጸበሉ ቦታ ገብተው ያንን ባርከው ወጥተው ነው ወደኛ የሚመጡት። ሁሉ በማስተዋል፣ ሁሉ በስርዓት፣ ሁሉ በአገባብ መሆን አለበት። ስንዘምር ቆይተናል። አሁን ጊዜው የእግዚአብሔርን ቃል የምንማርበት ጊዜ ነው። የእግዚአብሔር ቃል የማያስፈልገው ሰው የለምና ሁላችንም በተረጋጋ መንፈስ ሆነን እግዚአብሔር የሚናገረንን እናደምጣለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ልበስዎ ለእግዚእነ ኢየሱስ ክርስቶስ፣ ጌታችን ኢየሱስ ክርስቶስን ልበሱት። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 13 ቁጥር 14። ለዛሬ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሰጠን እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ልበስዎ ለእግዚእነ ኢየሱስ ክርስቶስ፣ ጌታችን ኢየሱስ ክርስቶስን ልበሱት። ሮሜ ምዕራፍ 13 ቁጥር 14 ላይ የተመዘገበ ኃይለ ቃል ነው። እስቲ ከኔ ጋር በሉ፣ ጌታችን በሉ፣ ኢየሱስ ክርስቶስን ልበሱት። ክብር ምስጋና ይግባው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ለብሰነዋል። እንዴት ነው የለበስነው? ይህንን እናነሳለን። ዛሬ እሱን ያልለበሱ ሰዎች ደግሞ እንዲለብሱት እንናገራለን፣ እንመሰክራለን። ሌላው ይሄንን ልብሳችንን ማንም እንዳያወልቅብን ጠብቀን እንድንኖር እንመለከታለን። በድጋሚ አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። በመጀመሪያ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን የለበስነው አምነን በተጠመቅን ጊዜ ነው። እሱ በእምነት ይለበሳል። እርሱ በጥምቀት ይለበሳል። ሐዋርያው ቅዱስ ጳውሎስ ለገላትያ ምዕመናን በጻፈው መልእክቱ ይህንን እንደዚህ አድርጎ አምጥቶታል። ገላትያ ምዕራፍ 3 ቁጥር 27 ላይ የተመዘገበውን ኃይለ ቃል መመልከት ይቻላል። እስቲ ከኔ ጋራ እንበለው እንድናጣጥመው ማለት ነው። እንዲህ ብሎ መዘገበው። ገላትያ ምዕራፍ 3 ቁጥር 27 ላይ ከክርስቶስ ጋራ ብሎ በደንብ አሰምታችሁ ተናገሩ። ከክርስቶስ ጋራ ብሎ አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል። ክርስቶስን ምን ብላችኋል? ለብሳችሁታል። ስንነሳ ምን አልን? ጌታችን ኢየሱስ ክርስቶስን ልበሱት ነው ያልነው። ሰው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን የሚለብሰው በምንድን ነው ብንል በመጀመሪያ በጥምቀት ነው። በሱ በማመን በጥምቀት ክርስቶስ ይለበሳል። እኛ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች ወንዶቹ በ40 ቀን ሴቶቹ በ80 ቀን ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ ዳግም በጥምቀት በተወለድን ጊዜ በሜሮን በከበርን ጊዜ የአምላክን ቅዱስ ሥጋና ክቡር ደም በተቀበልን ጊዜ እግዚአብሔርን በልጅነት ክብር አይተናል። ክርስቶስን ለብሰናል። ለመንግሥተ ሰማያት ክብር ታጭተናል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ወገኖቼ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል ያለው ለዚህ ነው። እንግዲህ ክርስቶስ በእምነት ይለበሳል። ክርስቶስ በጥምቀት ይለበሳል። ማን ብለን ስናምን፣ እንዴት ብለን ስናምንበት ነው የምንለብሰው? ይህንን ማንሳት ግድ ነው። ክርስቶስን ለብሰናል ስንል ክርስቶስን ያመንበት እንዲህ ብለን ነው። ወልደ እግዚአብሔር ሕያው ወልደ ማርያም ስግው ብለን ነው ያመንበት። ወልደ አብ ወልደ ማርያም ወልደ ዋሂድ በተዋሂዶ የከበረ ስግው ቃል ሰው የሆነ አምላክ ብለን ነው ያመንበት። የእግዚአብሔር አብ የባህሪ ልጁ የድንግል ማርያምም ልጇ ነው። ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሁለት ልደት አለው። የመጀመሪያ ልደቱ ዓለም ሳይፈጠር ዘመን ሳይቆጠር ከዘላለም ያለ እናት ከአባት ብቻ ስለተወለደ ለእግዚአብሔር አብ ተቀዳሚ ተከታይ የሌለው አንድያ ልጁ ስለሆነ በመልክ የሚመስለው በባህሪ የሚተካከለው የበኩር ልጁ ስለሆነ ወልደ አብ ተብሎ ይጠራል። የእግዚአብሔር አብ የባህሪ ልጁ ማለት ነው። የመጀመሪያ ልደቱ እንዲህ ነው። እንዲህ ብሎ ማመን ነው። ክብር ለአምላካችን ለእግዚአብሔር ይሁን። እኛ እንዲህ ብለን አምነናል። አመስግኑ እግዚአብሔር። ሁለተኛው ልደቱ ወልደ ማርያም ብለን ያመንበት ልደቱ ነው። በድህረ ዓለም በኋለኛው ዓለም ከ5500 ዘመን በኋላ አዳምና እኛ ልጆቹን ለማዳን ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ በባህሪ አባቱ በእግዚአብሔር አብ ፈቃድ በባህሪ ሕይወቱ በእግዚአብሔር መንፈስ ቅዱስ ፈቃድ በራሱም በእግዚአብሔር ወልድ ፈቃድ ከሰማየ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋሂዶ ከብሮ በቤተልሔም ዋሻ ተወልዷል። በግርግም ላይ ተኝቷል። በቅጠልና በጨርቅ ተጠቅልሏል። ለቅድስተ ቅዱሳን ለድንግል ማርያምም ተቀዳሚ ተከታይ የሌለው አንድያ ልጇ ነው። በሥጋ ወልዳ የሰጠችን ልጇ ነው። የበኩር ልጇ ነው። በድንግልና ጸንሳ በድንግልና የወለደችው ልጇ ነው።
ክብር ይግባት ድንግል ማርያም ወላዲተ አምላክ። ተጸነሰ ስላልን ነው ከድንግል ማርያም ጽንሰቱን የምናከብረው። ተወለደ ስላልን ነው ከድንግል ማርያም ልደቱን ያከበር ነው የምናከብረው። ተጠመቀ የምንለው ከሷ ስለተወለደ እኮ ነው ወገኖቼ። ተሰቀለ የምንለው ከሷ ስለተወለደ ነው በስጋ። ሞተ ተቀበረ የምንለው በስጋ ከሷ ስለተወለደ ነው። ሞትን ድል አድርጎ ተነሳ በክብር አረገ የምንለው በስጋ ከሷ ስለተወለደ ነው። ከኃጢአት በስተቀር በነገር ሁሉ አምላክ ሰው ስለሆነልን ነው። ወገኖቼ የሚረዳን የሚያድነን የሚታደገን ሰው ባልነበረን ጊዜ አምላካችን ሰው ሊያደርገን በአምሳያችን ተወለደልን። አምላካችን ሰው ሆኖ ሰው አደረገን። ክብር ምስጋና ይግባው። ሰው ሆኖ ሰው አደረገን። በአዲስ ተፈጥሮ እንደገና ሊፈጥረን የፍጡርን ሥጋ ለብሶ ተገለጠልን። ይህንን ማለት ነው እንግዲህ ሁለቱን ልደት አምነናል። ከዚህ የተነሳ ክርስቶስን ለብሰናል። አንዲቷን ጥምቀት ተጠምቀን፣ ጥምቀት አንዲት ናት ነው የሚለው። ጥምቀት ስንት ናት? አንዲት ናት። ኤፌሶን ምዕራፍ 4 ቁጥር 4 ጀምሮ የተመዘገበ ኃይለ ቃል ነው። ሁላችንም እናውቀዋለን። የልጅነት ጥምቀት አንዲት ናት። አትበረዝም፣ አትከለስም፣ አታረጅም በፍጹም። የልጅነት ጥምቀት አንዲት ናት። ይቺን የልጅነት ጥምቀት በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ውስጥ ተጠምቀን ልጅነትን ገንዘብ አድርገናልና ስለዚህ ክርስቶስን ለብሰነዋል። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና ያለው ለዚህ ነው። እንግዲህ ይህንን ልብሳችንን እንዳናወልቀው፣ በጸጋ የለበስነውን ልብስ እንዳናወልቀው። ልብሱ የሚወልቀው መቼ ነው? ስንጠራጠር ልብሱ ይወልቃል። ሃይማኖት ስንክድና ስንለውጥ ልብሱ ይወልቃል። ጣዖት ስናመልክ ልብሱ ይወልቃል። እያመለክን መኖር ያለብን አምላካችን እግዚአብሔርን ብቻ ነው። በክርስቶስ ክርስቲያን በወልድ ውሉድ ተሰኝተናልና በእግዚአብሔር ላይ ደባል ነገር ይዘን እንዳንገኝ እናስተውል። እስቲ ከኔ ጋር በሉ፣ እንደ እግዚአብሔር ያለ በሉ ማንም የለምና። በኦሪት ዘዳግም ምዕራፍ 33 ቁጥር 26 ላይ ይሄ ኃይለ ቃል ተመዝግቦ እናገኘዋለን። እንደ እግዚአብሔር ያለ ማንም የለም። በባህሪው ሞት፣ በመንግስቱ ሽረትና እልፈት ለውጥ የሌለበት አምላክ እንደ እግዚአብሔር ያለ ማንም የለም። እነግስ አይል፣ በባህሪው ንጉሥ፣ እንደ እግዚአብሔር ያለ ማንም የለም። እቀደስ አይል ቅዱስ፣ እጸድቅ አይል ጻድቅ፣ እነጻ አይል ንጹሕ፣ እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ መሐሪ፣ ይቅር ባይ፣ ርኅሩህ ማንም የለም። እንደ እግዚአብሔር ያለ ቸር፣ ለጋስ፣ በነፃ የሚሰጥ፣ ለፍጥረቱ መልካም ስጦታ የሚሰጥ፣ ከምንለምነው ሁሉ ይልቅ ከምናስበው ሁሉ ይልቅ እጅግ አብልጦ የሚሰጥ፣ ሰጥቶ የማይጸጸት እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ትዕግስተኛ፣ ታጋሽ፣ ብዙ ዘመን የሚሸከም፣ ትከሻው ሰፊ የሆነ፣ ፈጥኖ የማይፈርድ ማንም የለም። ክብር ምስጋና ይግባው። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ፍጥረቱን የሚወድ፣ በገዛ ፈቃዱ የወደደን፣ ሳንወደው አስቀድሞ የወደደን፣ ገና ኃጢአተኞች ሳለን የወደደን፣ እየጠላነው እንኳን የወደደን፣ በዘላለማዊ ፍቅሩ ወረት በሌለበት በጥላቻ በማይለወጥ በማይቀዘቅዝ ፍቅሩ የወደደንና ራሱን አሳልፎ የሰጠን ማንም የለም። እባካችሁ እንዲህ አድርጎ የወደደንን ከሰማየ ሰማያት የወረደልንን የተወለደልንን በቀራንዮ መስቀል ላይ የተሰቀለልንን የእኛን ሞት ወስዶ የእሱን ሕይወት ለእኛ የሰጠንን እየተዋረደ ያከበረንን እየቆሰለ የፈወሰንን እርቃኑን ውሎ ጸጋውን ያለበሰንን ሐሞትና ከርቤ መራራውን ቀምሶ ጣፋጩን ያጠጣንን የእሾህ አክሊል ተደፍቶበት የሕይወት አክሊል ያቀዳጀንን አምላካችንን ሌላ የምንከፍለው ነገር ስለሌለ ቅዱስ ጳውሎስ እንዳለ ስለማይነገረው ስጦታው ክብርና ምስጋና ይግባው። አዎ ምስጋና ይገባል። በምን እንገልጠዋለን? በምን እንገልጠዋለን ወገኖች? ከአእምሮ በላይ ነው። ከቋንቋ በላይ ነው። ሰው ሰውን ቢወደው እንጀራ ቆርሶ ያጎርሳል፣ ልብስ ቀዶ ያለብሳል፣ ሀብት ንብረት ያወርሳል፣ ርስት ያወርሳል። የኛ አምላክ እየጠላነው ነው የወደደን። ኃጢአተኞች ሳለን ነው የወደደን። ምንም የሚወደድ ነገር አልነበረንም። ፍቅር ስለሆነ ብቻ ያለምንም ሌላ ምክንያትና መስፈርት ፍቅር የሆነ አምላክ ወደደን። ስለወደደንም ራሱን አሳልፎ ለመስቀል ሞት ሰጠልን። የሚበላ የሕይወት ምግብ ሆነ፣ የሚጠጣ የሕይወት መጠጥ ሆነልን። ቅዱስ ሥጋውን ቆርሶ እንድንበላው ክቡር ደሙን አፍስሶ እንድንጠጣው ሰጠን። አሁንም እባካችሁ ብሉኝ ያለውን የሕይወት ምግብ አምላካችን ኢየሱስ ክርስቶስን፣ ጠጡኝ ያለውን የሕይወት መጠጥ አምላካችን ኢየሱስ ክርስቶስን ከልብ በሆነ ምስጋና ሁላችንም እናመስግነው። ሁላችሁ አመስግኑ። ከዚህ ሁሉ ጋር ደግሞ የሚበላ የሕይወት ምግብን የሚጠጣ የሕይወት መጠጥን ወልዳ የሰጠችን ድንግል ማርያም ወላዲት አምላክንም ማመስገን ይገባል። ከአባታችን ከአባ ሕርያቆስ ጋር እንዲህ እያልን እናመሰግናታለን። ኦ ማርያም አላት፣ በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን አላት። ማርያም ሆይ ስለዚህም እንወድሻለን፣ ከፍ ከፍም እናደርግሻለን። እውነተኛውን የጽድቅ መብልንና እውነተኛውን የሕይወት መጠጥ ወልደሽልናልና ያለ አላት። እስቲ የሕይወት ምግብን የወለደችልንን የሕይወት መጠጥ የወለደችልንን ቅድስተ ቅዱሳን ድንግል ማርያምን ደግሞ በሚገባ ምስጋና እናመስግናት፣ እናወድሳት። ስለ አምላካችን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የማዳን ሥራ ስንናገር ቅድስተ ቅዱሳን ድንግል ማርያምን ነጥለን መተው አንችልም። በአምላክ ልቡና ታስባ ትኖር የነበረች ናት። ሁለተኛ ሰማይ የተባለች ናት። በብዙ ምሳሌ እየተመሰለች ትንቢት የተነገረላት ሱባኤ የተቆጠረላት ናት። ጸጋን ሁሉ የተሞላች ናት። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን በድንግልና ጸንሳ በድንግልና ወልዳ የሰጠች ናት። አዝላ የተሰደደች ናት። በማስተማር ወራት ያልተለየች ናት። በመስቀሉ ስር በሐዋርያውና በወንጌላዊው በቅዱስ ዮሐንስ ወልደ ነጎድጓድ በኩል ከአምላካችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተሰጠችን የጸጋ ስጦታችን ናት። ሽልማታችን ናት። አክሊላችን ናት። ክብራችን ናት። ሞገሳችን ናት። እመቤታችን እስቲ እናመስግናት፣ እናወድሳት። ይህንን ማለት ነው። በመጀመሪያ እንግዲህ ክርስቶስን ለብሳችኋል ማለት ክርስቶስን የለበስነው በእምነት ነው። ክርስቶስን የለበስነው በጥምቀት ነው። ይህንን ልብስ እንዳናወልቀው አጥብቀን ተጠንቅቀን መያዝ አለብን።
እስቲ ከኔ ጋር በሉ፣ ማንም በሉ እንዳያስታችሁ ተጠንቀቁ። ማንም እንዳያስታችሁን በሉ ተጠንቀቁ። የማቴዎስ ወንጌል ምዕራፍ 24 ቁጥር 4 ላይ የተመዘገበ ኃይለ ቃል ነው። ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ ነው የሚለው። ዛሬ ብዙዎች ክርስቶስ ነን የሚሉ በምድራችን ላይ ተነስተዋል። ሐሰተኞች ክርስቶሶች፣ ሐሰተኞች ነቢያት፣ ሐሰተኞች መምህራን ተነስተዋል። ሳይላኩ ተልከናል፣ ሳይማሩ ተምረናል የሚሉ በየመንደሩ አሉ። መጽሐፍ ቅዱስ ይዘው እንደ ገዛ ምኞታቸው እያጣመሙ እየተረጎሙ ስተው የሚያስቱ፣ ተጠራጥረው የሚያጠራጥሩ፣ ክደው የሚያስክዱ ሰዎች አሉና አምላካችን ግን እንዲህ ብሎናል፣ ማንም እንዳያስታችሁ ተጠንቀቁ ነው ያለው። ብዙ ሐሰተኞች ክርስቶሶችና ብዙዎች ሐሰተኞች ነቢያት በስሜ ይመጣሉ ብዙዎችንም ያስታሉ ነው ያለው። ዛሬ ሐሰተኞች ክርስቶሶች፣ ሐሰተኞች ነቢያት፣ ሐሰተኞች መምህራን ተነስተው ሊያስቱን ቢሞክሩ እንዳትደነቁ፣ ይመጣሉ ተብሏል። ይመጣሉ። እግዚአብሔር በቃሉ የታመነ አምላክ ነው። ሐሰት ለባህሪው አይስማማውም። ላያደርግ አይናገርም። ከተናገረ ደግሞ ያደርጋል። ከኛ የሚጠበቀው ምንድን ነው? ማንም እንዳያስተን መጠንቀቅ ነው። ተጠራጣሪን፣ ሐሰተኛን፣ ከሃዲን፣ መናፍቅን እንዳይነሳ እንዳይመጣ ማድረግ አንችልም። ይመጣሉ ተብሏል፣ መጥተዋል። ገና ይመጣሉ። የአውሬው መንገድ ጠራጊዎች ናቸው። የሐሰተኛው ክርስቶስ የሐሳዊው መሲህ መንገድ ጠራጊዎች ናቸው። ይመጣሉ፣ ይነሳሉ። ከኛ የሚጠበቀው ግን ማንም እንዳያስተን መጠንቀቅና ራሳችንን መጠበቅ ነው። አምላካችን እግዚአብሔር ሁላችንንም ከዚህ ጠማማ ትውልድ ይጠብቀን፣ ይጠብቀን። እስቲ ከኔ ጋር በሉ፣ ከዚህ በሉ ጠማማ ትውልድ ዳኑ። አምላካችን እግዚአብሔር ከዚህ ጠማማ ትውልድ ሁላችንንም ያድነን። ሊቀ ሐዋርያት ቅዱስ ጴጥሮስ በዚያ በበዓለ 50 መንፈስ ቅዱስ በጸጋ ለ120 ቤተሰብ በወረደበት ዕለት የተናገረው ቃል ነው። የሐዋርያት ሥራ ምዕራፍ 2 ቁጥር 40 ላይ ተመዝግቧል። ከዚህ ጠማማ ትውልድ ዳኑ ነው ያለው። ተጠበቁ ነው ያለው። ተጠንቀቁ ነው ያለው። ያን ጊዜ ጠማማ ትውልድ ያላቸው የባህሪ አምላክ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ፍጡር ያሉትን፣ የዮሴፍ ልጅ ያሉትን፣ ጋኔን ያደረበት በአጋንንት አለቃ በብዔልዜቡል ተአምራት ያደርጋል ያሉትን ነው ጠማሞች ያላቸው። ክርስቶስን ሰቅለው የገደሉትን ነው ጠማሞች ያላቸው። ዛሬም ተለማኙን አምላክ ለማኝ የሚሉ ጠማሞች ናቸው። ተማላጁን አምላክ አማላጅ የሚሉ ጠማሞች ናቸው። ፈጣሪ አምላክ መድኃኔ ዓለም ኢየሱስ ክርስቶስን ፍጡር የሚሉ ጠማሞች ናቸው። የዘላለሙን አምላክ የዘላለሙን ንጉሥ 1000 ዓመት ገዝቶ ስልጣኑን ለአባቱ ያስረክባል ብለው ስልጣኑን በ1000 ዓመት ብቻ የሚገድቡ ሰዎች ጠማሞች ናቸው። ክርስቶስ ከአዳም ጋር እኩል ነው ብለው የአዳምን ፈጣሪ፣ የፍጥረታትን ሁሉ ፈጣሪ፣ የኃያልን ኃያል፣ የጌቶችን ጌታ፣ የአማልክትን አምላክ፣ የነገስታትን ንጉሥ ኢየሱስ ክርስቶስን በሚዛን ላይ መዝነው የሚያቆሙ ሰዎች ጠማሞች ናቸው። በአብ ዙፋን ስር እየወደቀ እየተነሳ ይቃትታል፣ ይማልዳል፣ ይጸልያል የሚሉ ጠማሞች ናቸው። አምላካችን እግዚአብሔር አሁንም ሁላችንን ከዚህ ጠማማ ጣዖት አምላኪ፣ ጠማማ ተጠራጣሪ፣ ጠማማ ከሃዲ ትውልድ ያድነን። ክደው ከሚያስክዱ፣ ስተው ከሚያስቱ፣ ተጠራጥረው ከሚያጠራጥሩ ሰዎች እግዚአብሔር ሁላችንን ይጠብቀን። ከጠንቋዮች፣ ከድግምተኞች፣ ከመተተኞች፣ ከአስማተኞች፣ ቆሪጥን ጠቋርን ከሚከተሉ፣ ከኮከብ ቆጣሪዎች፣ መዳፍ እንደ መጽሐፍ እያሉ የመዳፍን ጥንቆላ ከሚከተሉ እግዚአብሔር ሁላችንን ያድነን። ስለዚህ ልብሳችንን እንዳናወልቅ በእምነት ለብሰነዋል ክርስቶስን፣ በጥምቀት ለብሰነዋል ክርስቶስን፣ ጸጋ እግዚአብሔርን ለብሰናል፣ ልጅነትን አግኝተናል። እሱ አባታችን ነው። እሱ አምላካችን ነው። እኛ ደግሞ ልጆቹ ነን። ልጆቹ ስለሆንን የምስጢሩ ተካፋዮች አደረገን፣ ተሳታፊዎች አደረገን። እንደ ቸርነቱ ደግሞ በትንሣኤ ዘጉባኤ በመጨረሻው ቀን በፍርድ ቀን ደግሞ ልጆቹ ስለሆንን በተስፋ መንግስቱን ያወርሰናል። አምላካችን እግዚአብሔር ሁላችንን ለመንግስቱ ክብር ያብቃን። ልበስዎ ለእግዚእነ ኢየሱስ ክርስቶስን ያልነው ጌታችን ኢየሱስ ክርስቶስን ልበሱት። እኛ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች ክርስቶስን ለብሰነዋል። ክብር ምስጋና ይግባው። ለብሰነዋል። ይህ የመጀመሪያው ነው። ሁለተኛ ክርስቶስን መልበስ ማለት ምን ማለት እንደሆነ እንመለከታለን። ሁለተኛ ክርስቶስን የለበስነው የምንለብሰው በምግባር ነው። ቅዱስ ጳውሎስ በቆላስይስ መልእክቱ ይህንን በግልጥ አምጥቶታል። ቆላስይስ ምዕራፍ 3 ላይ መመልከት ይቻላል። ክርስቶስን መልበስ ሌላው ይሄ ነው። እንግዲህ እንደ እግዚአብሔር ምርጦች ነው የሚለው፣ እንደ እውነተኞቹ ክርስቲያኖች እንደ ቅዱሳኑ ማለት ነው። ቆላስይስ ምዕራፍ 3 ቁጥር 12 ጀምሮ እንግዲህ እንደ እግዚአብሔር ምርጦን ሆናችሁ የተወደዳችሁም ሆናችሁ ምሕረትንና ርኅራኄን ቸርነትና ትሕትናን የዋህነትን ትዕግስትን ልበሱ ነው የሚለው። ክርስቶስን መልበስ ማለት ይሄ ነው። የመንፈስ ቅዱስ ፍሬዎችን ማፍራት ነው። በብርሃን ስራ መመላለስ ነው። እንደ እግዚአብሔር ቃል መኖር ነው። ክርስቶስን የለበሱ ክርስቲያኖች የሚመላለሱት በትሕትና ነው። የመጀመሪያው ክርስቶስን መልበስ በትሕትና መመላለስ ነው። በተሰበረ ልብ፣ በተዋረደ መንፈስ ራስን ዝቅ አድርጎ መኖር ነው። አምላካችን በትሕትና እንድንኖር ትሕትናን በተግባር አስተማረ። ጥቂት ነገር እስቲ እንመልከት። ከሰማየ ሰማያት መውረዱ ትሕትና ነው። ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሕዶ ከብሮ ከእርሷ መጸነሱ ትሕትና ነው። በቤተልሔም ዋሻ በከብቶች በረት መወለዱ ትሕትና ነው። በግርግም ላይ መተኛቱ፣ በቅጠልና በጨርቅ መጠቅለሉ ትሕትና ነው። ለእናቱ ለቅድስተ ቅዱሳን ለድንግል ማርያም እየታዘዘ ማደጉ ትሕትና ነው። በተናቁት በአህያይቱና በውርንጫይቱ ላይ መቀመጡ ትሕትና ነው። እሱ እኮ በኪሩቤል ላይ የሚቀመጥ አምላክ እኮ ነው። ማንም ሊቀርበው በማይችል ብርሃን የሚኖር አምላክ እሳተ መለኮት እኮ ነው። በነፋስ ክንፍ የሚበር አምላክ እኮ ነው። ነገር ግን በትሕትና በተናቁት በአህያይቱና በውርንጫይቱ ላይ ተቀመጠ። በትሕትና በጸሎተ ሐሙስ ምሽት አደግድጎ ተንበርክኮ ማበሻ ጨርቅ ይዞ የደቀ መዛሙርቱን እግር አጠበ። ፈጣሪ ሳለ የፍጡራኑን እግር አጠበ። የጌቶች ጌታ ሳለ የባሪያዎቹን እግር አጠበ። ሰማያዊ ሳለ የምድራውያኖቹን እግር አጠበ። ኋላም እስከ መስቀል ሞት ድረስ ታዘዘ፣ እስከ መቃብር ድረስ ወረደ። ይሄ ሁሉ ትሕትናው ነው። ከሰማየ ሰማያት ወረደ ተወለደ ስንል ትሕትና ነው። ወደ ዮርዳኖስ ወረደ በመጥምቀ መለኮት በቅዱስ ዮሐንስ እጅ ተጠመቀ ስንል ትሕትና ነው። በሥጋ ሞቶ ወደ መቃብር ወረደ ስንል ትህትና ነው። ምን እንከፍለዋለን? ክብር ምስጋና ይግባው። ትህትናን አስተማረ። ትህትናን ልበሱ ይላል። ምን ልበሱ? ትህትናን ልበሱ። ትህትናን መልበስ ይገባል። ዛሬ እንዲህ ብሎ አምጥቶታል ቅዱስ ጴጥሮስ ሲመዘግበው። ቅዱስ ጴጥሮስ እንደዚህ አድርጎ ይህንን አምጥቶታል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ እንዲህ ብሎ ነው የመዘገበው። ሁላችሁ እርስ በእርሳችሁ እየተዋረዳችሁ ትህትናን እንደ ልብስ ታጠቁ ነው የሚለው። ትህትናን እንደ ልብስ ታጠቁ። እስቲ ከኔ ጋር በሉ፣ ትህትናን በሉ። በደንብ አስረግጣችሁ ተናገሩ። ትህትናን በሉ፣ እንደ ልብስ ታጠቁ። ትህትናን እንደምን ታጠቁ? እንደ ልብስ ታጠቁ። ሰው ክርስቶስን ለብሷል የሚባለው በትህትና ሲመላለስ ነው። ምንም ባለጸጎች ብንሆን፣ ብዙ ብር ብንቆጥር፣ ዘመነኛ መኪና ብናሽከረክር፣ በተንጣለለ ቪላ ቤት ውስጥ ብንኖር፣ በተደራረበ ፎቅ ቤት ውስጥም ብንኖር ትህትናን እንደ ልብስ ልንታጠቅ ይገባል። የተማርን የተመራመርን ጥበበኞች፣ አዋቂዎች፣ ፈላስፎች ብንሆን፣ 2ና 3 ዲግሪ ቢኖረን ትህትናን እንደ ልብስ መታጠቅ አለብን። ራሳችንን ዝቅ ማድረግ አለብን። ባለስልጣን፣ ባለሰራዊት፣ ባለመሳሪያዎች ብንሆን ትህትናን እንደ ልብስ መታጠቅ አለብን። ባለን ስልጣን፣ ባለን መሳሪያ፣ ባለን ሰራዊት ልንመካ ልንታበይ አይገባንም። መልከ መልካሞች፣ ውቦች፣ ቆንጆዎች፣ ደምግባታችን ያማረና የተወደደን ብንሆን ራሳችንን ዝቅ ልናደርግ ይገባል። ስመጥሮች፣ ታዋቂዎች፣ ዝነኞች ብንሆን ሰዎች ቆመው የሚያጨበጭቡልን፣ የከበሬታ ወንበር የሚዘጋጅልን፣ ያማረ ወላንሳ ምንጣፍ የሚነጠፍልንም ብንሆን በትህትና ራሳችንን ዝቅ ዝቅ ልናደርግ ይገባናል። ትዕቢት የሰይጣን ልብስ ነው። ትዕቢት የዲያብሎስና የሰራዊቱ ልብስ ነው። ትዕቢተኞች አጋንንት ናቸው። እግዚአብሔር ደግሞ ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋና ሞገስን ይሰጣል የሚለው እዚሁ አንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ወረድ ብሎ፣ አዎ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋ ሞገስን ይሰጣል። ጠቢብ በጥበቡ አይመካ፣ ኃያል በኃይሉ አይመካ፣ ባለጸጋ በብልጽግናው አይመካ። የሚመካ ቢኖር፣ የሚመካ ቢኖር፣ የሚመካ ቢኖር ክብር ለአምላካችን ለእግዚአብሔር ይሁን። ትንቢተ ኤርምያስ ምዕራፍ 9 ቁጥር 23 ላይ የተመዘገበ ኃይለ ቃል ነው። እስቲ ከኔ ጋር በሉ፣ የሚመካ ቢኖር በሉ በእግዚአብሔር ይመካ። በምን ይመካ? በእግዚአብሔር ይመካ። ወገኖቼ እኛ እኮ ስንያዝ ጭብጥም አንሞላ፣ ስንለቀቅ ሜዳ የማይበቃን ሰዎች እኮ ነን። ራስ ምታት ይበቃናል። ሆድ ቁርጠት፣ እግር ቁርጥማት ይበቃናል። ጉንፋን ይበቃናል። ይህ አሁን የዘመኑ ወረርሽኝ ተህዋሲ ኮሮና የሚባለው እንደ ጉንፋን ያለ የጉንፋን ዘር እኮ ነው። ስንት ሚሊዮን ሰው ፈጀ፣ ስንቱ ይሰቃያል። እስከዚህ ድረስ እኮ ነው አቅማችን። ግን ስንያዝ ምንም አቅም የሌለን ሰዎች፣ ስንለቀቅ ግን ሜዳም አይበቃን ትምክተኞችን አንዳንዶቻችን። እስቲ ከኔ ጋር በሉ፣ እስትንፋሱ በሉ በአፍንጫው ያለበትን ሰው ተዉት፣ እርሱ ስለምን ይቆጠራል? ትንቢተ ኢሳይያስ ምዕራፍ 2 ቁጥር 22 ላይ ተመዝግቧል። እስትንፋሱ በአፍንጫው ያለበትን ሰው ተዉት አለ። እዚች ጋር ብትያዝ ነገሩ ሁሉ ያበቃል፣ ያከትማል፣ ዋጋ የለውም። እስከዚህ ድረስ ነው አቅማችን። ስለዚህ ባካችሁ አንታበይ፣ አንመካ፣ ልባችን አይኩራ፣ ራሳችንን ዝቅ እናድርግ። ያኔ እግዚአብሔር ከፍ ከፍ ያደርገናል። መጀመሪያ እንግዲህ በምግባር ትሕትናን ለብሰን እንመላለስ። አሁንም አምላካችን እግዚአብሔር ትሕትናን ለሁላችን ያልብሰን። ሌላው ክርስቶስን መልበስ ማለት ይቅር ባይ መሆን ነው። መሐሪ መሆን ነው። ርኅሩህ መሆን ነው። ይቅርታን ልበሱ ነው የሚለው። ክርስቶስ ይቅር እንዳላችሁ እንዲሁ እናንተ ይቅርታ አድርጉ ተብሎ ነው የተመዘገበው። ሲዘረዝረው ልንለብሰው የሚገባውን ልብስ አንዱ ልብስ ይቅርታ ማድረግ ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የጠሉትን ወደደ፣ የረገሙትን ባረከ፣ የሰደቡትን መረቀ፣ ስለሚያሳድዱት ጸለየ፣ በቃል ያስተማረውን በተግባር ሰርቶ አሳየ። እንዲህ ነበር ያለው፣ የሚጠሏችሁን ውደዱ፣ የሚረግሟችሁን ባርኩ፣ የሚሰድቧችሁን መርቁ፣ ክፉ ለሚያደርጉባችሁ መልካም አድርጉ፣ ስለሚያሳድዷችሁ ጸልዩ ነው ያለው። በማቴዎስ ወንጌል ምዕራፍ 5 ቁጥር 45 ጀምሮ ተመዝግቧል። ይህን ደግሞ በተግባር አሳየ። ያለምንም ምክንያት እንከን የማይወጣለትን፣ ነውር ነቀፋ የማይገኝበትን፣ ኃጢአት ለባህሪ የማይስማማውን ንጹሐ ባህሪ ጻድቀ ባህሪ የሆነውን አምላክ በእጁ ተአምራት ሕሙማነ ሥጋን ስለፈወሰ፣ በቃሉ ትምህርት ሕሙማነ ነፍስን ስለፈወሰ፣ እንደ ክፉ አድራጊ ቆጥረው እንደ ወንጀለኛ ቆጥረው ሰቅለው ገደሉት። አምላካችን ኢየሱስ ክርስቶስ ግን ሰቅለው ለገደሉት ምሕረትን አደረገ። እንዲህ አድርጉ ሲለን እኮ ነው። ምንድን ነው ያለው? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። የሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ የተመዘገበ ኃይለ ቃል ነው። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። አምላካችን ይህንን ያስተማረን ክፉ ለሚያደርጉብን፣ ለሚያስሩን፣ ለሚገርፉን፣ ለሚቸነክሩን፣ ለሚያሳድዱን፣ ለሚገድሉን ሁሉ ምሕረት ማድረግ ክርስቶስን የለበሰ ቀዳሜ ሰማዕት ዲያቆን እስጢፋኖስ በድንጋይ ወግረው ለገደሉት ምሕረት ለመነ፣ ይቅርታ አደረገ። ምን እያለ? ጌታ ሆይ ኃጢአታቸውን አትቁጠርባቸው አለ። በሐዋርያት ሥራ ምዕራፍ 7 ቁጥር 59 ላይ ተመዝግቧል። በምድር ላይ አትኖርም ነው ያሉት። ስሙን አይደለም ያጠፉት፣ ርስት አይደለም የገፉበት፣ ወንበር አይደለም የቀሙት፣ ገንዘብ ተበድሮ አይደለም አልከፍልም ያሉት፣ ዕቃ ተውሰው አይደለም አልመልስም ያሉት፣ በሕይወት አትኖርም ብለው በድንጋይ ወግረው ገደሉት። ወንጌል ስላስተማረ ተአምራት ስላደረገ እግዚአብሔር መንፈስ ቅዱስ በሰጠው ጸጋ እሱ ግን ለገዳዮቹ ምሕረት ለመነ፣ ይቅርታ ለመነ። ጌታ ሆይ ይህን ኃጢአት አትቁጠርባቸዋል። በምድር አትኖርም ላሉት በመንግስቱ በክብር እንዲያኖራቸው ምሕረት ለመነ። ክርስቶስን የለበሰ ክርስቲያን ለጠላቶቹ ምሕረት ይለምናል፣ ለገዳዮቹ ምሕረት ይለምናል። የክርስቲያኖች ልብስ ይሄ ነው። ቂም በቀል አይደለም። ቂምን አርግዞ ለበቀል መጣደፍ አይደለም። ምቹ ጊዜ መፈለግ አይደለም። ክርስቶስን የለበሰ ክርስቲያን ይቅር ባይ ነው። እግዚአብሔር አምላካችን ይቅር ባይነትን ለሁላችንም ያልብሰን። ሌላው ክርስቶስን መልበስ ማለት ሶስተኛው ታጋሽነት ነው። ትዕግስትን ልበሱት ነው የሚለው። ክርስቶስ ያሁን ሁሉ መከራ ሲቀበል ታገሰ። ልብሱን ሲገፉት ታገሰ። ቀሚሱን አውልቀው ዕጣ ሲጣጣሉ ታገሰ። ስጋው አልቆ አጥንቱ በረዶ እስኪመስል ደሙ እየነጠበ ሲገርፉት ዝም አለ፣ ታገሰ። የሚገርም ዝምታ። ዓይኑን በጨርቅ ሸፍነው ሲዘብቱበት በጥፊ እየመቱ ክርስቶስ ሆይ በጥፊ የመታ ማን ነው ንገረን ሲሉት ራሱን በመቃ እየደበደቡ ክርስቶስ ሆይ የደበደበ የመታ ማን ነው ሲሉት ዝም አለ። መስቀል አሸክመው መከራ ስቃይ ሲያሳዩት ዝም አለ። መሬት ለመሬት ሲጎትቱት ሲያንገላቱት ዝም አለ። የሚገርም ዝምታ። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በሚባሉ ችንካሮች ሲቸነክሩት ዝም አለ። ሐሞትና ከርቤ መራራውን ሲያቀምሱት ዝም አለ። የሸዋ አክሊል ጎንጉነው ሲደፉበት ዝም አለ። የሚገርም ዝምታ ነው። ይሄ ትዕግስቱ ነው። ስለዚህ ክርስቶስን መልበስ ማለት መታገስ ነው። እግዚአብሔር ለሁላችንም ትዕግስቱን ይስጠን። መራርነትን፣ ንዴትን፣ ቁጣን እግዚአብሔር ከኛ ያርቅልን። ክርስቶስን የለበሰ ክርስቲያን የሚቆጣ መራራ ተናዳጅ አይደለም። ክርስቶስን የለበሰ ክርስቲያን ታጋሽ ነው። መስቀል ነዋ የተሸከም ነው። መስቀል መሸከም ማለት መከራ መሸከም ነው። ክርስትና የመስቀል ጉዞ ነው። መንገዱ ቀጭን ነው። ደጁ ጠባብ ነው። ያለ ፈተና ዋጋ የለም። ያለ መከራ ክብር የለም። ስለዚህ መታገስ ሶስተኛው ታግሶ መኖር ነው፣ ክርስቶስን መልበስ። ሌላው ክርስቶስን መልበስ ማለት በቅድስና በንጽህና መኖር ነው። በየዋህነት መኖር፣ በደግነት መኖር፣ ለተራበ ማጉረስ፣ ለታረዘ ማልበስ፣ ለተጠማ ማጠጣት፣ ለድሃ ቸርነት ማድረግ ነው። ክርስቶስን የለበሰ ክርስቲያን እነሆ በቅድስና ይኖራል፣ በንጽህና ይመላለሳል። ክርስቶስን መልበስ ማለት ነው። ማሰሪያው መጠቅለያው ክርስቶስን መልበስ ማለት በፍቅር መኖር ነው። እንደዚህ ብሎ ያነሳዋል። እስቲ ከኔ ጋራ ይሄንን ቃል ትሉታላችሁ። ማሰሪያው ይሄ ስለሆነ፣ መጠቅለያው ይሄ ስለሆነ ቆላስይስ ምዕራፍ 3 ቁጥር 13 ጀምሮ የተመዘገበ ኃይለ ቃል ነው። እንደዚህ ይላል። ከዚህ ሁሉ ጋራ ይላል ደግሞ ፍቅርን እንደ ሸማ ልበሱት ይላል። የእነዚህ ሁሉ ፍጻሜ የሆነውን ፍቅርን ልበሱት። ምን ልበሱ? አረ በሉ፣ ምን ልበሱ? በደንብ በሉት። ምን ልበሱ? ፍቅርን ልበሱት። ክርስቶስ ፍቅር ነው። አዎ፣ ክርስቶስን መልበስ በፍቅር መመላለስ ነው። በፍቅር መመላለስ እንደ አንድ ልብ መካሪ መሆን፣ እንደ አንድ ቃል ተናጋሪ መሆን ነው። ወገኖቼ ሁላችንም አንድ ነን። በጥንተ ተፈጥሮ አምላካችን እግዚአብሔር ሁላችንን ከአንድ ወገን ፈጥሮናል። መጀመሪያ ይህንን እናንሳ። ከዚያ በአዲስ ተፈጥሮ እንዴት አድርጎ እንደፈጠረንና ፍቅርን እንዴት መልበስ እንዳለብን እንመለከታለን። እስቲ ከኔ ጋር በሉ፣ በምድር ሁሉ ላይ በሉ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ። የሐዋርያት ሥራ ምዕራፍ 17 ቁጥር 26 ላይ ተመዝግቧል። በምድሩ ላይ ሁሉ እንዲኖሯል በአራቱም ማዕዘናት በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ በአራቱም ማዕዘናት እንድንኖር የሰውን ወገኖች ሁሉ ከአንድ ፈጠረ። የመጀመሪያው ሰው የሁላችን አባት አዳም ነው። ሔዋንም እንኳን የወጣችው ከአዳም ጎን ነው። ምናልባት ልዩ ልዩ አይነት ቋንቋ እንናገር ይሆናል። ሰው በመሆናችን አንድ ነን። የቆዳ ቀለማችን ይለያይ ይሆናል። ነጮች አሉ፣ ጥቁሮች አሉ፣ ጠይምና ለስላሳ ሕዝብ፣ የአበቦች ህብረ ቀለማት ያለን ደግሞ እኛ ኢትዮጵያውያን አለን። ነገር ግን ሰው በመሆናችን አንድ ነን። ጾታችን ይለያይ ይሆናል። ወንዶች አለን፣ ሴቶች አሉ። ሰው በመሆን ግን አንድ ነን። ሃይማኖታችን ይለያይ ይሆናል። እኛ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች አለን። ደግሞ ልዩ ልዩ ሃይማኖት ያላቸው ሰዎች አሉ። ነገር ግን ሰው በመሆናችን አንድ ነን። አመለካከታችን ይለያይ ይሆናል። የሥራ ሙያችን ይለያይ ይሆናል። ሰው በመሆናችን ግን አንድ ነን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ጎጠኝነትን፣ መለያየትን፣ መበላላትን፣ መነካከስን አውልቀን እንጣል፣ ፍቅርን እንልበስ። ዛሬም ለእኛ ለኢትዮጵያውያን አምላካችን እግዚአብሔር ፍቅርን ያልብሰን። እንደለበስነው ነጭ ልብስ እግዚአብሔር የፍቅርን ልብስ ያልብሰን። ይህንን መልበስ ነው። ፍቅርን ከለበስ በፍቅር ከተመላለስን ክርስቶስን ለብሰነዋል ማለት ነው። ክርስቶስን መልበስ በፍቅር መኖር ነው። እስቲ ከኔ ጋር በሉ፣ እኛ ሁላችን በሉ በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። ስንት አካል እንድንሆን? ስንት አካል እንድንሆን? አንድ አካል እንድንሆን ተጠምቀናል። እንደ ክርስትና ደግሞ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ የተመዘገበ ኃይለ ቃል ነው። እኛ ሁላችንም በተለይም የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች በአንዱ መንፈስ በመንፈስ ቅዱስ ጸጋ አንድ አካል እንድንሆን ተጠምቀናል። ስለዚህ ፍቅርን ለብሰን በፍቅር ልንመላለስ ይገባናል። የኃጢአትን ልብስ፣ የመለያየትን ልብስ፣ የስጋን ስራ ልብስ እናውልቅ። ሁለት የመጽሐፍ ቅዱስ ኃይለ ቃላት አንስተን ትምህርታችንን እንጠቀልልና ወደ ዝማሬ እንሄዳለን። እነኝህን ቃላቶች አስተውለን እንመልከታቸው። በመጀመሪያ የጨለማን ስራ አውልቀን እንጥላለን። አሁን ቅዱስ ጳውሎስ ያነሳው ይህንን ነው። የአንዳንዶቻችን ልብስ የጨለማ ነው፣ የሌሊት ነው፣ የአጋንንት ልብስ ነው፣ መውለቅ አለበት። ሮሜ ምዕራፍ 13 ቁጥር 12 ጀምሮ የተመዘገበውን ኃይለ ቃል እንመልከተው። እንግዲህ ይላል፣ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ፣ በቀን እንደምንሆን በአገባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን ነው የሚለው። አምላካችን እግዚአብሔር የለበስነውን የኃጢአት ልብስ አውልቆ ይጣልልን፣ የጽድቅን ልብስ ያልብሰን። የመጀመሪያው ነው። ሁለተኛው ራዕየ ዮሐንስ ምዕራፍ 16 ቁጥር 15 ላይ የተመዘገበ ኃይለ ቃል። ሁለተኛው ደግሞ ይሄ ነው። ማንም ልብሱን እንዳያወልቁበት ነቅቶ ልብሱን የሚጠብቅ ብፁዕ ንዑድ ክቡር ምስጉን ነው ይላል። የሃይማኖት ልብሳችንን በክህደት እንዳያወልቁብን፣ የጽድቅ ልብሳችንን በኃጢአት እንዳያወልቁብን ነቅተን ጸጋችን እንድንጠብቅ ይርዳን። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ለብሰነው እንድንኖር ይርዳን። ፍጻሜያችን ያሳምርልን።